ይህ አድማስ አጫጭር ዜና ነው። ርዕሶቹን በማስቀደም አጫጭር ዜናዎቹን እናስደምጣችኋለን። በስደት ወደ ሞስኮ የፈረጠጡት የሶሪያው ፕሬዝዳንት በሽር አልአሳድ ሚስታቸውም ጥላቸው ልትጠፋ ነው ተባለም። ባለቤታቸው አስማ አልአሳድ ግን ከባሌ አልለይም፣ ይህ የሐሰት ወሬ ነው ይላሉ። በሚሳኤል መብራት የዩክሬንን ሰማይ ሸፈነችው። የሚሳኤል ብርሃኑ የገና መብራት መስሏል ተባለም። ወደ አጫጭር ዜናዎቹ ከማለፋችን በፊት ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እናስታውሳለን። በስደት ወደ ሞስኮ የፈረጠጡት የሶሪያው ፕሬዝዳንት በሽር አልአሳድ ሚስታቸውም ጥላቸው ልትጠፋ ነው ተባለም። ባለቤታቸው አስማ አልአሳድ ግን ከባሌ አልለይም፣ ይህ የሐሰት ወሬ ነው ይላሉ። ከሶሪያ ቤተሰቦቻቸው እንግሊዝ ውስጥ በምዕራብ ለንደን እንደ አውሮፓውያን አቆጣጠር በ1975 ዓመተ ምህረት የተወለዱት የ49 ዓመቷ የቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ባለቤት አስማ አልአሳድ በስደት ሞስኮ ከገቡ በኋላ ከባለቤታቸው ከበሽር አልአሳድ ጋር ፍቺ ሊፈጽሙ ነው የሚል መረጃ መውጣት ጀምሯል። ይሁንና የሞስኮ የዜና ምንጮች እንደሚጠቁሙት አስማ አልአሳድ ከባለቤታቸው ከበሽር አልአሳድ ጋር ፍቺ ለመፈጸም ፈልገዋል የሚለው ወሬ እየተሳሳተ ነው ብለዋል። ከቱርክ አንካራ የሚሰሙ ወሬዎች አስማ አልአሳድ ከባለቤታቸው በሽር አልአሳድ ጋር በፍቺ ተለያይተው ከሞስኮ መውጣትና ወደ ትውልድ ሀገራቸው ወደ እንግሊዝ መመለስ ይፈልጋሉ። ሞስኮ ግን ወሬው የተሳሳተ ነው፣ በሽር አልአሳድና ባለቤታቸው አስማ በሰላምና በፍቅር ሞስኮ ውስጥ እየኖሩ ነው ትላለች። የቱርክ የዜና ምንጮች አልአሳድና ባለቤታቸው ሞስኮ ውስጥ በውስን ቦታ ታጥረው እንደ ልባቸው እንዳይንቀሳቀሱ ተከልክለዋል ቢሉም የሞስኮ ምንጮች ግን ዘገባውን አስተባብለውታል። ይህ በእንዲህ እንዳለ የእንግሊዝና የሶሪያ ጥምር ዜግነት ያላቸው የበሽር አልአሳድ ባለቤት አስማ አልአሳድ ባለቤታቸውን ፈተው ወደ እንግሊዝ ሊመለሱ ቢሞክሩም እንግሊዝ እንደማትቀበላቸው የእንግሊዝ የውጭ ጉዳይ ሚኒስትር አስታውቋል። የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ላሚ ለሀገሪቱ ፓርላማ ሲናገሩ ሴትዮዋ ወደ እንግሊዝ እንዳትገባ ማዕቀብ የተደረገባት ወንጀለኛ ናት ብለዋል። ሚኒስትሩ አያይዘውም እኔ በስልጣን ላይ እያለሁ ማንኛውም የአሳድ ቤተሰብ ወደ እንግሊዝ እንዳይገባ የምችለውን ሁሉ አደርጋለሁ ብለዋል። እንግሊዝ ውስጥ የተወለዱት አስማ አልአሳድ እንደ አውሮፓውያን አቆጣጠር በ2000 ወደ ሶሪያ ገብተው ከበሽር አልአሳድ ጋር ጋብቻ መስርተዋል። አስማ አልአሳድ በሽር አልአሳድን በትዳር የተጣመሯቸው አልአሳድ አባታቸውን ተክተው የሶሪያ ፕሬዝዳንት በሆኑ በአጭር ጊዜ ውስጥ ነው። አስማ አልአሳድ የሶሪያው ፕሬዝዳንት ባለቤትና የመጀመሪያዋ እመቤት ከሆኑ ጊዜ ጀምሮ በምዕራባውያን የመገናኛ ብዙሃን የሚብጠለጠሉ፣ የሀገሪቱን ኢኮኖሚ የሚዘውሩና የሚዘርፉ ናቸው የሚባሉ ወይዘሮ ናቸው። ሩሲያ በሚሳኤል መብራት የዩክሬንን ሰማይ ሸፈነችው። የሚሳኤል ብርሃኑ የገና መብራት መስሏል ተብሏል። በሚሊየን የሚቆጠሩ ዩክሬናውያን የገና በዓልን በሰላምና በደመቀ ሁኔታ እያከበሩ እያሉ ሳይታሰብና ሳይጠበቅ ከሩሲያ የተተኮሱ በመቶዎች የሚቆጠሩ የሚሳኤል አረሮች የዩክሬንን ሰማይ ሞሉት። የዩክሬንን አየር እየቀዘፉ በምድሪቱ ብርሃን እየፈነጠቁ የሚምዘገዘጉት የሚሳኤል አረሮች ግን የክሪስማስ መብራት አልነበሩም። ኢላማቸውም የዩክሬንን የገና በዓል ማድመቅ አልነበረም። ይልቁንም የዩክሬንን ምድር ብርሃን መንሳት፣ ጨለማ ማልበስ ከሞስኮ ወታደሮች የተሰጣቸው ግዳጅ ነበር። እናም የዩክሬንን ሰማይ በሚያብረቀርቅ ብርሃን ሞልተው ለዩክሬን ብርሃን የሚሰጡትን የኤሌክትሪክ ማመንጫ ጣቢያዎች ተላተሙት። ለዩክሬንና ለዩክሬናውያን የኤሌክትሪክ ኃይል ሰጥተው ብርሃን የሚያለብሱት የዩክሬን የኃይል ምንጮች ምንም ላይሰጡ ምንም ላይነሱ ዝም ጭጭ ድርግም እርጭ አሉ። ዩክሬናውያንም በጉጉት የሚጠብቁትን የገና በዓል በጨለማ ለማክበር ተገደዱ። በዚህ የሩሲያ ጥቃት እርር ድብን ያሉት የዩክሬኑ ፕሬዝዳንት ዜሌንስኪ ሩሲያ አስባና አቅዳ የዩክሬንን ገና ለማጨለም ጥቃት ሰንዝራለች። እቅዷንም ለማስፈጸም ከ100 በላይ የባሊስቲክ ሚሳኤሎችንና ድሮኖችን በዩክሬን አየር ላይ አዝነባለች ሲሉ በቁጭት ተናግረዋል። ይሁንና አሉ ዜሌንስኪ፣ ይሁንና ሰራዊታችን ባደረገው የመከላከል እርምጃ ከ50 በላይ ሚሳኤሎችን አየር ላይ እንዳሉ አምክኗል። ይህ በእንዲህ እንዳለ ገናን ለማክበር ከቤታቸው የወጡ ዩክሬናውያን ከሩሲያ የሚሳኤል ጥቃት ለማምለጥ በምድር ውስጥ የባቡር ጣቢያዎች ሲደበቁ ታይተዋል። በአሁኑ ወቅት ዋና ከተማዋን ኪየቭን ጨምሮ አብዛኛው የዩክሬን ግዛት በጨለማ ተውጠዋል። የዩክሬን የኤሌክትሪክ ኃይል ማመንጫዎችም ወደ አመድነት ተቀይረዋል። ዩክሬንና ዩክሬናውያን አሁን አውሮፓውያን የገናን በዓል በገና መብራት አሸብርቀው ሲያከብሩ፣ እነሱ ግን በጨለማ ተውጠዋል። የሰዓቱ አድማስ ዜና በዚህ አበቃ። ቻናላችንን like፣ share ና subscribe ማድረግን አትርሱ።